አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
በቤተልሔም ማ ተወልዷል? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ምን ብሏል? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል አይደለ? አባቶቻችንም እናቶቻችንም አልበሉም አልጠጡም። ከቤተልሔም ስደተኞች ናቸው። እሺ፣ ከዛ በኋላ ደግሞ በትውልድ አንጻር እንውሰደው። ከቤተልሔም የወጡት አባቶቻችን እና እናቶቻችን ንስሐም ሳይገቡ ቅዱስ ቁርባንም ሳይወስዱ ወዮ እናቴ ወዮ አባቴ ብለን ቀበርናቸው። እኛም ወደ ቤተልሔም አልሄድንም። ስለዚህ ከቤተልሔም ስንወጣ ስማችን ምን ሆነ? መሐሎን። መሐሎን ማለት ምን ማለት ነው? ልፍስፍስ። ጠበቅ አድርጉና ንገሩኛ። ታዲያ ማን ነው? እኛ አይደለንም? ልፍስፍስ፣ በእምነት መልፈስፈስ፣ በሀገርህ መልፈስፈስ፣ በታሪክህ መልፈስፈስ፣ በባህሪህ መልፈስፈስ፣ በሱስ መልፈስፈስ፣ በአመል መልፈስፈስ፣ በአቋም መልፈስፈስ። ይሄ እንዴ ምንድን ነው? ይሄ እንዲህ አይነት ነገር ይህ ሁሉ ክርስቶስ የሌለው፣ የቤተልሔም እንጀራ ያልበላ፣ ከእግዚአብሔር የተራበ ትውልድ መሐሎን ነው። ምን አደከመ? ሌላው ደግሞ አቤሜሌክ እግዚአብሔር ንጉሱ ነበረ። አሁን እሱን ትቷል። እግዚአብሔር ንጉስነት ቀርቷል። ቀርቶ እንጀራ ንጉሴ ነው ነበር ያለው። እንጀራም ሳይጠግብ ሞተ። አባቶቻችን ከእግዚአብሔር ርቀው፣ ከቅዱስ ቁርባን ጸጋ ርቀው በረከትን አላሳዩንም። ስንልፈሰፈስ ነው የምንታየው። የተረከቡት ከሰማይ አምላክ አይደለም፣ ከእንጀራ ነው። ለእንጀራ ሲሉ፣ ለቤት ሲሉ፣ ለርስት ሲሉ ዝም ብለው ሲሮጡ ሲስገበገቡ መንፈሳዊ ጸጋ ላይ ያላቸው ትኩረት ባዶ ሆነ። ሰይጣን በሁሉም መንገድ ረሃብተኛ እንደሆኑ አንድም ቀን የሕይወት እርካታ ሳይሰማቸው አለፉ። እኛ ከዛ በኋላ በመንፈሳዊ ጸጋ አልተወለድንም። በእግዚአብሔር ኃይልና ክብር ውስጥ የምንሄድበትን አቅምና ጉልበት ከቃል ኪዳን ጋር ለመያዝ አቅም አጣን። መሐሎን ሆነን ቁጭ አልን። ጧትም ጧትም መሐሎን ነው፣ ቀንም መሐሎን ነው። ስራ ሰርተህ መሐሎን ነው። ገንዘብም ይዘህ መሐሎን ነው። መሐሎን ማን ነው? ልፍስፍስ፣ ጉልበት የሌለው ማለት ነው። አቅም የሌለው፣ ውሳኔ የሌለው፣ ብርታት የሌለው፣ ክብር የጎደለው፣ ሰላም ያጣ፣ የተበሳጨ፣ የታወከ፣ ማስተዋሉ የቀዘቀዘ፣ መንፈሳዊነቱ የደነዘዘ፣ ልፍስፍስ ያለ፣ አመል የጎዳው፣ ሱስ ያጠቃው፣ አቤት መሐሎን ልፍስፍስ። እሺ፣ ቀጥሎ ደግሞ አቤሜሌክ የልጆቹን ነገር አላየም። ሁለተኛው ልጅ ደግሞ ምንድነው ስሙ? ኬሌዮን። ኬሌዮን ማለት ምን ማለት ነው? ህመምተኛ። አዎ፣ ህመምተኛ፣ በሽተኛ ነው። ሁሌ ራሱን የሚያመው ነው። ሲሰራ ራሱን ያመዋል። ሲማር ራሱን ያመዋል። ሲሮጥ ራሱን ያመዋል። ሁሌ ያመዋል። ታዲያ ከትውልድ አንጻር ስናየው ከቤተልሔም የወጣው ቤተሰብ፣ ከእግዚአብሔር የሕይወት እንጀራ የወጣው፣ ከቃል ኪዳን የክርስቶስ ጸጋ የወጣው ምን ሆነ ማለት ነው? ህመምተኛ። ሁለት ትውልድ በሉ፣ ሁለት ትውልድ አቤሜሌክ አጣ። እንደዛ ሆነውም ደግሞ ወደ እርካታ ሳይመጡ ደክመው ጥረው እዛ በሞዓብ ምድር ተቀበሩ። ዛሬ መናፍቅ እየሆነ የማያውቀው መቃብር እየሄደ የሚቀበር፣ የማይቀደስበት፣ የማይዘከርበት፣ ቅዱስ ቁርባን የማይፈተትበት ሜዳና ወንዝ ተረተር ላይ የሚቀበረው አበሻ በጣም ብዙ ነው። ማተቡን የበጠሰ፣ ክሩን የጣለ፣ ድንግል ማርያምን የተወ፣ የአስራት ጸጋውን የተቋረጠበት፣ የመላእክት እርዳታ ከእርሱ የወጣበት፣ በአዳራሽ ዝም ብሎ ሌሎቹ ፈረንጆቹ የተዉትን እሱ ይዞ ብቻ ይደናቆራል። በቃ በክህደት የሚደናቆር፣ ከአባቶቹ የተስፋ ቃል ኪዳን የራቀ፣ ቤተ ክርስቲያኑን የሚሳደብ፣ ጣዖትንና መንፈሳዊውን የማይለይ ልብ ያለው ብዙ ህመምተኛ ትውልድ አለን። ከኛ ባህሪ አንጻር ስናየው ደግሞ ጥሩ ስራ ልታገኝ ስትል ራስን ያምህን ያስተኛል አይነት ነው። ኬሌዮን ማለት ይሄ ነው። ጥሩ ገንዘብ ልታገኝ ስትል ያነጫንጭሃል፣ ያጣልሃል፣ ያቧቅስሃል፣ ያናድድሃል፣ ያስለቅስሃል፣ ትቀራለህ። አየህ፣ ህመምተኛ ማለት ይሄ ነው። በነገው በሚቀጥለው ዘመን እማራለሁ ብለህ ትምህርት ቤት ስትገባ ያዛጋሃል፣ ያስምጠሃል። ምንም የማያደርገው ነገር የለም። እድልህ ላይ ጠላት ቁጭ ብሎ በምታከናውነው ነገር ላይ እርግማን እንዲሆንብህ፣ እንድታማርር፣ ከፈጣሪ እንድትጣላ ዓይንህን ይጋርድሃል። ወይ በቀኝ ወይ በግራ ራስህን ይፈልጥሃል። ግን ስራ አቁመህ ቁጭ ስትል ሁሉም ዝም ይላል። አየህ ህመምተኛ ቤት ዘግተህ ቁጭ ስትል ህመሙም የለ፣ ቁርጠቱ የለ፣ ራስ ምታቱ የለ፣ ውጋቱ የለ። ቁጭ ዝም ብሎ ጭብጥ አድርጎ ያስቀምጠሃል። ይሄ ነው ልፍስፍስ፣ ይሄ ነው ህመምተኛ። በትውልድም ልክ እኛ ልክ እንደዚህ ነው የሆነው። አንድ ቀን ሳይረኩ መሐሎንና ኬሌዮን ሞቱ። ሞቱ እኮ። ኑኃሚን ብቻዋን ቀረች፣ ብቻዋን ቀረች። የሁሉ የብቸኝነት ዘመን የከበቧት ሁሉ የሉም። አልፎም ተርፎ የወለደች የሉም፣ ባሏ የለም። አራት ሆነው ወጡ። አሁን ለብቻዋ ቀረች። ሶስቱም ወደ መቃብር ወረዱ። እንዴት አይነት ስደት ነው! ከቤተልሔም ስንወጣ ልክ ሁላችንም እንደዚሁ ነው። አለን የምንለውን ነገር በሙሉ እናጠዋለን። እግዚአብሔር ማስተዋሉን ይስጠን። እየሰማችሁ ነው። በትውልድ አንጻር ስናይ ደግሞ ወደ 70ው ዓመት እንሂድና ወደ 60ው ዓመት እንሂድ። 60ው ዓመት ላይ የነበረው የአብዮት ትውልድ ሮጠ ሮጠ ሮጠ፣ ተባላ፣ ተናከሰ፣ አዲስ ዓለም፣ አዲስ ሀገር፣ አዲሲቱ ኢትዮጵያ አለ። ፎከረ ፎከረ ፎከረና በኋላ ልፍስፍስ ሆነ። እውነት ነው? እውነት አይደለም? አዎ። ከዛ በኋላ ደግሞ ያለው ትውልድ በሙሉ በራስ ምታት የተመታ ሆነ፣ ህመምተኛ ሆነ። ይኸው እንግዲህ እንደ ትውልድ ስታየው ማለት ነው። አይነ ጥላ ያዘው፣ መተት ያዘው፣ ዛር ያዘው፣ ውቃቢ ያዘው። ይኸው እዚህ አታየውም? ይሄ ሁሉ ስቃይ። መተት ያዘው። የሮጠውን እናስረዋለን እንዳይሮጥ፣ የቀደመውን ወደኋላ እንጎትተዋለን፣ የበለጸገውን እናወርደዋለን፣ አይኑ ጎላ ጎላ ያለውን እናሞጨሙጨዋለን። እንደኔ ነው ይላል እዚህ በነጠላ ተሸፋፍኖ። ቆንጆውን እናጣምመዋለን። አሮጌ ጣሳ ነው የምናደርገው። ወይ ጉድ! እንዴት አይነት ነው! ጎበዝ ነጋዴውን እናቀዘቅዘዋለን። ጎበዝ ገበሬውን ወደኋላ እንጎትተዋለን። በየእርሻው ላይ ዝባዝንኬውን እንወረውራለን፣ እንጥላለን፣ እንቀብራለን። አንዳንዴ መዝጊያው ደም ተቀብቶ ታገኛላችሁ። አልፎ ተርፎም ልብሳችሁ ሁሉ ሳይቀር ተቆራርጦ ተበጣጥሶ ታገኙ። አይጥ ነው ትላላችሁ፣ ግን አይጥ አይደለም፣ የሰው አይጥ ነው። የሰው አይጥ ነው የቆረጠው። የሰው አይን አይጡ ነው፣ ምቀኛ ሆኖ። ስድስት ነጠላ ካለሽ ሁሏም ተቆጥራለች፣ ተቆጥራለች። ካሉት ቆንጆ ነጠላዎች ቢያንስ አንድ ሁለቱ ደግሞ ይቀደዳሉ። ቁርጥ መሀሏን። ሰው ቢቸግረው አሁን ነጠላውም ቀሚሱም ሲቆረጥ ጊዜ ቀሚሱን ወደዛ ወረወረና ታይት ገዛ። እሱ የቱ ጋር ይቆረጣል? አይቆረጥማ። ጥብቅ ስለሚል እዚህ የቱ ጋር ይቆርጠዋል? ከዛ ከኢራን የሚወረወር ሚሳኤል መስሎ መሄድ ነው። እውነቴን ነው የምላችሁ። ይሄ ጋንድያው ሴት ሁሉ እንዳው በዛ ዘንበጥ ዘንበጥ ሲል አንዳንዴ ፓጃሮ ነው የሚሄደው ትላላችሁ። ቀሚስ ቢሆን ሸፍነው አላ ሸፈን የሚያደርገውን ሁሉ አልሆነም እኮ። አየ ኬሌዮኑ በዛ። አሁን ኬሌዮኑ በዛ፣ አይን ውስጥ ገባን። አየ የሰው አይን ድሮ ይፈራ ነበረ። ድሮ በአንቀልባ ተይዞ ተደብቀን ያደግነው። ዛሬ ጌታ እዩልኝ እየተባለ በጋሪ ነው የሚነዳው። ኬሌዮኑ በዛ። ክርስቲያኖች ነን፣ እንደ ሌሎቹ መንፈሱ አይምረንም ክርስቲያኖች ስለሆንን። እነዚህ ነጮቹ እኮ አንድ ጋሪ አይደለም 100 ጋሪም ቢነዱ ምንም አያደርጋቸውም። ምክንያቱም ቀድሞውኑ አብሯቸው ተወልዷል፣ አድጓል። አምላክ የለሽ ናቸው። ጌታዬ አይሉም፣ አምላኬ አይሉም። አምላኬ የሚለው ሕዝብ ነው የሚፈተነው። እኔ እቅጩን ልንገራችሁ፣ እየሰማችሁ ነው። አምላኬ የምትል ከሆነ ሰይጣን አይወድም። ፈጣሪ የምትል ከሆነ ሰይጣን አይወድም። እግዚአብሔር ይመስገን የሚባልባት ሀገር እኮ ብትኖር ኢትዮጵያ ብቻ ናት። ያው ሌላው merci grazie ነው የሚልህ፣ አምላክ የለም።
ምን እያረካት ነው?
መምጣት አቅቶኝ እኮ ነው።
ምንድን ነህ?
ብዙ ነኝ።
ሰይጣን አጋንንት ነው።
ሁሉንም ነኝ። ሁሉንም ነኝ።
አብረህ የተወለድክ አለህ?
ብዙ ብዙ።
ስንት ዓመት ነው ከያዝካት?
ከልጅነቷ ጀምሮ አብሬ ነው የተወለድኩት። አብሬ ነው የተወለድኩት። የሰውን ላይ ይዛ እየሄደች ዳኑ ትላለች። እቺ እኮ ማትረባ ናት።
ምን አብረን የተወለድከው?
አዎ።
ምን ቤተሰብ ጨሌ ነበረ?
መተት አለ፣ ብዙ መተት አለ። ልጅቷ
ቤት ጨሌ ነበር ወይ?
አዎ፣ የአባቷ ነበርና አለችው አለችበት።
አለችው።
አንድ መምህር ነበረ፣ መምህር ተስፋ የሚባል። እሺ።
ቤተሰብ ውስጥ አለ ወይ?
አሉ።
መምህር ተስፋዬ ቀደም ሲል ከነበረው ጠላት የተገላገለው እዚህ ነው። በሆስፒታል ያው ሙከራ አድርጎ ነበረ ክፉ ጠላት፣ ግን በእግዚአብሔር ኃይል አሸናፊነት የዚህ የጉባኤያችን ልጅ ነው መምህር ተስፋዬ። መንፈሳዊ የውጊያ ጥበቦችን ልምድም መንፈሳዊ ጥበብንም ያካበተው ከዚሁ ከኛ ጉባኤ ነው። እስቲ እንዴት ነው ነገሩ?
በጣም ብዙ መጽናኛዎችን ያገኘሁት እዚህ ነው። አገልጋይ የሆንኩት በ1989 ዓመተ ምህረት ነውና እስከ 2003 ዓመተ ምህረት ድረስ ምናልባት መጽሐፍ ቅዱስን በደንብ አውቃለሁ፣ መጽሐፍ ቅዱስን አውቃለሁ ብዬ ነበር የማስበው። ግን ከመጽሐፍ ቅዱስ ውስጥ የማላውቀው አንድ ኃይል አለ። አይነካንም፣ እኛ አገልጋዮች አይነካንም ነው የምንለው። በስማም ስንል 40 ክንድ ከኛ ይርቃል ብለን ነው የምንለው እና አንዱ እንደዛ ከሚሉት ውስጥ አንዱ ነበርኩ። እንዴት እኔን ይነካኛል እያገለገልኩኝ ነበር የምለው እና 2004 ላይ አባታችን መላከ መንክራትን አግኝቼ እኔ ውስጥ የነበረውን መንፈስ ካወቅኩት ጊዜ ጀምሮ እንደገና ተወለድኩኝ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ይሄ በጣም ደስ የሚል ነገር ነው። እንደገና መወለድ ማለት እግዚአብሔርን በደንብ ማወቅ ማለት ነው። በ40ና በ80 ቀን ከእናታችን ማህፀን ቀጥሎ የተወለድን ቢሆንም በማወቅና ተግባራዊ ክርስትና በመኖር ደግሞ ድጋሚ መወለድ ያስፈልጋል። ጠላታችን እንደዚህ ሲዋረድ ማየት በጣም ደስ ይላል። እስቲ እግዚአብሔርን አመስግኑላችሁ። ለዘመናት ይዞን የነበረው ጠላታችን ዲያብሎስ ተዋርዷል። ከተዋረደባቸው ጉባኤዎች ውስጥ አንዱና ዋነኛው ቀደምት ጉባኤ ይህ ንቁ ታምረ ጽዮን ጉባኤ ነው። እጅግ የሚገርመኝ ነገር አለ እዚህ ጋር ወንድማችን ለመጀመሪያ ጊዜ አይነ ጥላ ማን እንደሆነች የነገረኝ ያው እዛ ጋር ለመጀመሪያ ጊዜ መምህር ጉባኤ ሲመጣ አይነ ጥላ የምትባል መንፈስ አለች ብሎ መጽሐፍ እንዳሳትም ምክንያት የሆነኝ እና ብዙ ሰዎች እላያችን ላይ ያለውን መንፈስ አለ ተብሎ ሲነገረን እንዴ እንዴት መንፈስ አብሮ ይወለዳል ሲባል እንደ ሕፃን ልጅ ጡት እየጠባ ከማህፀን ጀምሮ እኛ እሽሩሩ እያልን የምናሳድገው ነው የሚመስላቸው። ስንወለድ እናት ላይ አባት ላይ ሆኖ ያያል ነው። ዛር ማለት ምንድነው? ስንወለድ ያየናል ማለት ነው። ይሄ እዚህ የምታዩት በሙሉ ያየን መንፈስ ነው። ኢዮብ አባታችን ጻድቁ ኢዮብ ምን አለ? ጠላቴ በክፉ ዓይኖቹ አየኝ ጥርሱንም አንቀራጨጨብኝ ይላል። ኢዮብ ምንም አላጠፋም፣ ግን እግዚአብሔር ስለሚተማመንበት ነው። ብዙዎቻችን የቅዱሳን ልጆች ነበርን። የዛሬ 800 ዓመት፣ የዛሬ 700 ዓመት የቅዱሳን ልጆች ነበርን። አሁን አግኝቶን ተበቀለን፣ አገኘኋቸው አለን። ያኔ እነ ጻድቁ አቡነ ተክለ ሃይማኖት ጥግ ጥግ አስቀምጠውት ነበረ፣ ሸኝተውት ነበረ። አሁን ግን እኛ ተገኘንለት። ግብሩ ዶሮና በግ ነበር። አሁን እኛው ራሳችን ግብር ሆንለት። ስለዚህ እንዴት ሳይዘን እና አባታችን አመሰግናለሁ። በሰፊው ሌላ ጊዜ እመጣለሁ።
ምንድን ነው ያረካት?
ኧረ ብዙ ነገር ሀብታም ነበረች። ድሃ አደረኳት። ቤተሰቦቼን ሁላ ድሃ አደረኳቸው አደረኳት።
የጣዖት መንፈስ ወደ ድህነት የሚመራ አጠቃላይ የህይወት በረከትን ገፎ ማስተዋልን፣ ጸጋን፣ ሞገስን ሁሉ የሚያበላሽ ጠላት ነው። አብረን ያደግከው?
አብሬን ያደግኩት መተት መተት።
መተት ምን ያድርግ የተባልክ ነህ?
መተት አሳብዳት ከዛ ግደላት ነበር የተባልኩት እኮ።
ምን?
አሳብደ ግደላት፣ አሳብደ ግደላት። እሷ ማን አባቷ ስለሆነች ነው ቤተሰብ የምትረዳው አለኝ።
ትረዳለህ ቤተሰብ?
አዎ ትረዳለች። እሷ ብቻ ናት ከቤት ውስጥ ለእናትና ለአባቷ የምታስበው። ከዛን ቀን አባት አለ።
ምንድን ነው የምትሰራው?
እሷ ኧረ በስመ አብ የወንድ ስራ ስራዋ እንዳለ የወንድ ጎበዝ ነበረች። ከዛ እሷ እንደዚህ እያደረገች እንዴት እኛ ቁጭ ብለን ታድጋለች አልንና ሄደን በ35 ብር።
እሺ በል ዋጥ ነው ከሰው ጠቅላላ ውጣ። እሺ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ የጣዖት መንፈስም፣ መተትም፣ ዛር ቡዳ አይነ ጥላም፣
በኢየሱስ ክርስቶስ ስም፣ ወላዲተ አምላክ ስም፣ የጣዖት መንፈስም፣ መተት፣ ዛር ቡዳ አይነ ጥላ ወይ ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል። ቶሎ ሰባት ጮ ነው፣ ሰባት ጮ ነው። ድህነትን የሚመኙ ራሳቸው ድህነትን የሚያጋቡ፣ ችግርን የሚያጋቡ፣ በቅናትም በተንኮልም በመቀኝነትም በቃ ከነጣዖታችን እንዲህ እንሰቃያለን። በልተን ተነሽ ተነሽ፣ ያዝ ሻሽ፣ በርች፣ በይ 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 በይ፣ ጊዜ አታበል። ያይ እናንተ ትውልዳችን እንደዚህ ነው። እውቀቱ አያድግ፣ ውስጡ አያድግ፣ ስነ ልቦናው አያድግ፣ ጸጉሩ ነው የሚያሳድገው። በቃ የሉሲፈር መንፈስ ነው። ጸጉሩ ይቋጥራል፣ ይቋጥራል፣ ይቋጥራል። ይሄንን እንደ እውቀት ይዞ የሚራመድ ቤተሰብ፣ ስነ ምግባር የማያስተምር ቤተሰብ፣ ችግር እንዳለው የማያስተምሩ እናትና አባት ወይም የማይሰሙ ልጆች የዘመናችን እጣ እዚህ አድርሶናል። አንተ ነው የምታንጨባረረው እዚህ ይሄን ያደረገው እ ስማ፣ ትለቀዋለህ አትለቅም? እ ትለቃለህ? ይሄ አንተ እኮ ነው እንዲህ ያደረገው እ
ብዙ ነበር።
ምን አደረገው? አንጨባረርከው?
አዎ።
አሁን ለቀህ ትሄዳለህ አትሄድም?
እሄዳለሁ።
ተመልከት፣ ይኸው እንደዚህ ጉድሩ ይሆናል። አሁን ይሄ አባት አለው እናት አለው። ግን እናትና አባቱም ስነ ምግባርን አያውቁም። ያስተዳደጉ ምዕራፍ የለም። ኩተ ከተም ትልብር ዛር ነው ቃቢ ነው እ አፉራ ማሊት እ ሰይጣን ነው ዛር ነው እ ምን አልከኝ?
ሰይጣን።
ሰይጣን ነው ዛር ነው?
ሰይጣን።
እንግዲህ የሰይጣን ምልክት ነው። ይሄ በብዛት ያለን የሰይጣን ምልክት ነው። ምልክቶቻችን በሙሉ ወደ ክፉ መንፈስ ሄደዋል። እግዚአብሔር ምሕረቱን ያብዛልን። ሽቦጥ ነው ከሰውነቱ ነው ከእግሩ ጀምር ፈተን። አንተ ምንድን ነህ?
እኔ ሴት አይነ ጥላ ነኝ። ሴት አይነ ጥላ።
ምን?
ሴት አይነ ጥላ።
ስንት ዓመት ነው ከያዝሽው?
28 ዓመት።
እ?
28 ዓመት።
አብረሽ ነው የተወለድሽው?
እየተሯሯጠ እኮ ስንቱ ተሄዱ። እኔ እኮ እየተደበኩ ነው የቀረው። ስንቱ ሄደ መሰሎት?
ሴት አይነ ጥላ ምን ራሔል ሆነሽ ሻንቂት?
ሻንቂት ነኝ። ሻንቂት ነኝ።
ሻንቂት።
ሻንቂት።
ስንት ዓመትሽ ነው?
28 ዓመት።
እድሜው ስንት ነው?
36።
እና በስንት ዓመቱ ነው ያልሽው?
አመቱ አሁን ላይ ጠፍቶ ነው እኔን ሂሳብ ታሰራኝ።
ተዘጋጅ። ዋጭ ነው ከሰውነቱ።
በቅርብ ደግሞ የታደስኩ እንትን አለሁ።
እሺ ተዘጋጅ፣ ሁሉም ተዘጋጅ። ዋጥ ነው ሴት አይነ ጥላ ዋጭ ነው እያለው ምን አይሰራም። አሁን ተዘጋጅ አንተ። ሴት አይነ ጥላ የዚህ የዘመናችን ወንዶች ፍጅት ነው። አብዛኛው የባህሪ መዛባት በእነዚህ በመናፍስቶች። እሺ በል ተዘጋጅ። አፍለ ዋጥ ነው። እሺ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሁላችንም ለቀን ሲኦል ታስረናል። ቶሎ ሰባት ጮ ነው። ይሄ ምንድን ነው? አይ ይሄ ጸጉሩ ምንድን ነው? እ?
ቆርጠዋለሁ፣ ቆርጠዋለሁ።
ምን ያደርግልሃል?
እንዴት ነው
እ? በርታ።
እድሜ ይስጦት ወልደ ሰንበት።
በርታ።
አባ እድሜ ይስጦት።
አይ ይሄንን ቶሎ ቁረጥ።
እሺ አባቴ፣ ብዙ አመት ፈልጋቸው ነበር።
ይሄንን ጸጉር መቁረጥ ነበረባ።
እሺ አባቴ፣ እሺ፣ እሺ።
ጸጉራችን ሳይሆን ማደግ ያለበት አእምሯችን ነው ማደግ ያለበት።
አዳም ወዴት ነህ እያልከኝ።
በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ። እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።